ሰላም ጤና ይስጥልኝ ውድ የተከበራችሁ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ለቻናሌን እንደው ግል ጥሯችሁም ሆነ ለማየት የምትገቡ ሰዎች like ስታደርጉ ለእኔ እንደሚጠቅመኝ በማሰብ ከቅንነት ይሁን ስታዩ አንድም ሰው ሁለትም ሰው ይሁን subscribe ም ሆነ like ስታደርጉ ለእኔ ይጠቅመኛል ማለት ነው። ለእናንተ ግን ብዙ አድካሚ ነገር አይደለም like ማድረግ። Already social media እየተጠቀማችሁ ነው። ካያችሁ ደግሞ like አድርጉ። ብዙም ቪዲዮ ያን ያህል ፖለቲካም ሆነ የዘር የሚነካ አይደለም። እንደው ወጣ ያሉ ቪዲዮዎች አልሰራም እና like እያደረጋችሁ እንድታልፉ በዚህ አጋጣሚ ልንገራችሁ ብዬ ነው። ዛሬ ይዤላችሁ የመጣሁት እንግዲህ በእነዚህ ሁለት ጥንዶች ነው። በጣም ደስ የሚሉ ጥንዶች አሉ፣ አብርሽና ሩታ ማለት ነው። በእነሱ ነው ላወራ የፈለግኩት። ምናልባት አንዳንዴ የእድሜያችንም ሊሆን ይችላል እና በቃ ቢመክሩን እና ቤተሰብ እንኳ ለእኛ አስቦ ምክር እንደ ምክር የሚመክረን ነገር እንደ ጠብ ነው የሚመስለን፣ እንደ ጥላቻ ነው የሚመስለን። እና ምናልባት ይቺ ልጅ ሴት ናት። ሴት ልጅ እንደ ወንድ ልጅ አይከብድም። ወንድ ልጅ ሁልጊዜም ድንግል ነው በነገራችን ላይ፣ እና ለሴት ልጅ ግን በጣም hard ነው፣ በጣም ከባድ ነው። አሁን ያለችበት የፍቅር ጊዜ ይበርዳል፣ ይቀንሳል። እንዲሁ በቃ እብድ እንዳረገ አይቆይምና በዛን ሰዓት ደግሞ የምትጎዳው ሴት ልጅ ናት። ቀስ ብሎ አስተውሎ ማሰብ ያስፈልጋል። ምናልባት አሁን ያለችበት የእድሜ ክልል የሚሆን ካለችበት ፍቅር የተነሳ ምንም ቤተሰብ ወንድምም ሲመክራት እንደ ጥላቻ ነው የምትቆጥረው። ምክንያቱም ልጅቷ አፍቅራለች፣ so ምንም ላትቀበለው ትችላለች። ምክር ነው ብላ ላትቀበለው ትችላለች። ነገር ግን በኋላ በጣም የሚቆጫትን ስህተት ነው የሰራችው። በጣም ከቪዲዮ እንዳየሁት ከሆነ እንግዲህ እውነት ከሆነ ነው። እኔ እንኳ ልጆቹ ድራማ እየሰሩ ነው ብዬ ነው የወሰድኩት። ነገር ግን እንደ እውነት አድርገውት ከሆነ እነዚህ ልጆች በዚህ በሁለቱ ግንኙነት መሀል ሴቷ ናት የምትጎዳ። ምናልባት እናት አባቷም እምቢ ያሉበት ወይም ወንድሟም ሆነ እምቢ ያለበት የራሱ ምክንያት አለው። ቀስ ብሎ ነገሩን አሳምኖ በክብር ሽማግሌ ተልኮ ሽማግሌ ተጠይቆ ከዛ እሷ ትምህርቷን የምትቀጥልም ከሆነ ትምህርቷን እንድትቀጥል ሁለቱ እየተጠባበቁ ቢቀጥሉ መልካም ነበር። ግን አሁን የወሰኑት ውሳኔ በጣም የሚያስጠላ ነው። አንደኛ ሚዲያ ላይ ሲኮን ደግሞ ብዙ ወጣቶች የሚማሩበት ነገር አለ። በቃ ከነሱ ትምህርት የሚወስዱት አለ እና አሁን በየዘመናችን እየመጣ ያለው አብዛኛውን ግንኙነት ቀድሞ ቀድሞ መገናኘት ነው። ቀድሞ መገናኘት ማለት ጋብቻ ሳይፈጽም የሚደረግ፣ ጋብቻ ሳይፈጽሙ በቃ ይሄ ደግሞ ለሀገራችንም ሆነ ለትውልዳችን ጎጂ ነው። በጣም መጥፎ ድርጊት ነው። በጣም መጥፎ ነገር ነው። ከባህላችንም እንደዚህ አይነት ነገር በጣም ነውር ነው። ግን አሁን አሁን ላይ በቃ ሙሉ በሙሉ እንደው ብል ራሱ አልተሳሳትኩም። እውነት ለመናገር በቃ ቤተሰብ ሳይጠየቅም ሆነ ሰዎች በሁለት ግንኙነት ምንም ርቀት ሳይሄዱ የሚገናኙበት ሁኔታ እየተፈጠረ ነው እና እናንተ ደግሞ እዚህ social media ላይ እስካላችሁ ድረስ ከእናንተ ብዙ የሚጠብቅ የሚማር ሰው አለ። ህዝቡ እንዳለ comment ም እያነበብኩ ነበር አንዳንድ comment ኦች፣ especially ደግሞ አረብ ሀገር የሚኖሩ እህቶች ቆም ብሎ የማይመለከቱ ናቸው። በነገራችን ላይ በቃ የሚጽፉት ነገር በፍቅር መሀል አትግቡ ነው። እንኳን ሄድሽ፣ እንኳን ከቤተሰብሽ ራቅሽ፣ እንኳን ወሰድካት። ቤተሰብ እኮ ወልዶ እኮ አሳድጓል። መብት እኮ አለው በነገራችን ላይ በልጁ ማዘዝ። ልጁ ጥሩ ደረጃ ላይ እንድትደርስ በትዳርም ህይወቷ ይሁን በትምህርቷም ይሁን በቃ በሁሉ በህይወቷ ውስጥ እናት አባትም የመወሰን ድርሻ አላቸው በነገራችሁ ላይ ማለት ነው። Of course ከ18 ዓመት በላይ መብት አላት ልጅቷ። ነገር ግን ደግሞ እናት አባት መወሰን መቻል አለበት። እንደ ባህላችንም የመወሰኑ መብት አለው። ወልዶ አሳድጓል። እንደ ውሳኔ ላይ እንኳ ባይቀመጥ ራሱ በቃ ሀሳብ እንዲሰጥ ይፈቀድለት፣ ቤተሰብ ይፈቀድለት እንጂ እንዴ ምን የሚሉት ነው? ጋብቻ ካልፈጸምሽ ወንድ ጋር ቀለበት እንኳ ያሰርሽው እኮ ቤተሰብሽ ተጠይቆ እኮ አይደለም። በጣም የሚያሳፍር ጊዜ ነው። እንደ አሁን ደግሞ እያየን ያለ ነው። ጓደኞችን ሰብስቦ በቃ ቀለበት አረገልሽ። ከዛ ውጭ ምን ቤተሰብሽ ተጠይቋል? ለቀለበት እንኳ ቤተሰብሽ እኮ አልፈቀደም። ይሄ ባለበት ሁኔታ ይዘህ ጥፋ ብሎ ጋብቻ ካልፈጸሙት ወንድ ላይ ወንድ ጋር መጥፋት እኔ ጥሩ ነው ብዬ አላስብም። እንደነገርኩሽ ወንድ ልጅ ሁልጊዜም ድንግል ነው፣ ችግር የለበትም። አንቺ ጋር አይደለም ሌላይቱ ጋር እንትን ብሎ እሱ ድንግል ነው እና ይሄንን ማወቅ አለብሽ ልልሽ ነው። ሰው እኔ እንደኔ በጣም ነው ያዘንኩት። እውነት መሆን የሌለበት ነገር ነው የተደረገው። እንደ አሁን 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 እና ስለዚህ እዚህ ጋር ልጅ እየሳቀች አስቆማኝ ነው እና ሩታ እንደ ሴትነቴ ድምክርሽ ነው መሆን የሌለበት ነገር ነው ያደረግሽው እና ፈጽሞ ይዘህ ጥፋ አይባልም። እውነቴ ነው። ልጁን ራሱ በትን ታስከስሽዋለሽ። ምንድነው የሚባለው? በዚህ በጠለፋ ማለት ነው። ፈጽሞ የማይሆን ነገር ነው። ቀስ ብሎ ተረጋግቶ ወንድምሽ ምን እንደፈለገ ተገናኝቶ አውርቶ ውሳኔ እንኳ ከተወሰነ በኋላ መግባት የነበረብሽ በክብር እንጂ ይዘህ ጥፋ ብሎ በዚህ ሁኔታ ላይ አይደለም። እውነት አንቺ ቆንጅዬ ልጅ ነሽ፣ በጣም በጣም ቆንጅዬ ልጅ ነሽ እና እንደዚህ መሆን የለበትም ነበረ። እኔ አብርሽ በጣም አስተዋይ ይመስለኝ ነበር የእውነት ለመናገር እና እኔ እንደዚህ ራሱ አልጠበቅኩም ነበር እንደዚህ ይሆናል ብዬ። እንዳልኳችሁ social media ላይ ሲሆን ደግሞ ብዙ ነገሮች አሉ። የኛ ህይወት ምን ያስተምራል? በተለይ ደግሞ እዚህ ጋብቻን በሚያህል ነገር ላይ ሳይጋቡ በእንደዚህ ሁኔታ ላይ መገኘት ነውር ነው። ቤተሰብንም የባስ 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 ሀዘን ውስጥ እና ብስጭት ውስጥ የሚከት ነው። እናት አባት ቁጭ ብሎ በክብር መጠየቅ መቻል አለበት። ስለ ልጁ ልጁ በክብር መውጣት መቻል አለባት እንጂ በእንትን በቃ እናንተ ከአቅሜ በላይ ሰው ለሆናችሁ የራሴን ውሳኔ እወስናለሁ በማለት ቤተሰብ ወልዶ ያሳደገውን እንኳ የለፋበትን እንትን መንጠቅ ስለሆነ ተገቢ አይደለም ብዬ አስባለሁኝ። አይደለም እውነት እንደ እውነት እውነት ከሆነ ይሄ ነገር እንደኔ እውነት የሚያሳዝን ነገር ነው የተደረገው ማለት ነው። So እንደው ብትችሉ አሁንም ቤተሰቦቻችሁ ሽማግሌ፣ ትልልቅ ሽማግሌ የምትሏቸውን ሰዎች ሽማግሌ ልካችሁ አስማምታችሁ ቤተሰቦቿን አብርሽ በክብር እንድትጠይቅ፣ ከዛም ደግሞ ይቅርታ ቤተሰቦቿን እንድትጠይቅ። እርግጥ እሷ ብትሆንም ይዛ ይጥፋ ያለች የሚያሳዝን ዘመን ላይ ነው እና ቢሆንም ግን ያው ዝቅ ብለህ ይቅርታ ጠይቀህ እነሱ ያላቸውንም ክብር ማግኘት ስላለባችሁ እውነት ይቅርታ ጠይቀህ ልጅቷን ከእንደገና ሽማግሌ ልከህ እንትን እንድትል እውነት ዝቅ ብለህ ጉልበት ስመህ ልጅቷን እንትን እንድትወስድ ማለት ነው። ድጋሜ ልጅቷ ተመልሳ ሽማግሌ መላክ መቻል አለበት። ምክንያቱም የእነሱንም ክብር ማሳጣት ነው። አሳድገው ወልደው ለዚህ ደረጃ አድርሰዋል። ሁለተኛ ደረጃ ደግሞ ምናልባት የከለከሏት ትምህርቷን እስከምጨርስ ይሆናል። ልጇ ወንድሟ እኮ አግኝተህ ራሱ በምን ምክንያት እምቢ እንዳለ ምን ተፈጥሮ እንደሆነ ራሱ ምንም ያወቅከው ነገር የለም እና ዝም ብለህ ይዘህ ጥፋ ስላለች ይዞ መጥፋት ለውሳኔ መቸኮል ተገቢ አይደለም እላለሁኝ። ለሚመጣው ትውልድም ብዙም አስተማሪም አይደለም። ብዙ በስሜት የምንጽፋቸው comment ኦች አሉ። ፍቅር ደግ አድርገሃል፣ ፍቅር ፍቅር guys፣ ይሄ እብድ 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 ያለ ፍቅር ነገ በዚህ አይቀጥልም፣ ይበርዳል። ነገ ልጅ ወልዶ ማሳደግ አለ። ነገ የምንወልዳቸው ልጆችስ እንዴት ነው የሚያድጉት? ምን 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 ይዘው ነው የሚያድጉት? አይ እናቴና አባቴ እኮ በዚህ መንገድ ነበር የተጋቡት፣ በቃ እኔም እንደዚህ ወስኜ መጋባት እችላለሁ የሚል ትውልድ ሰው የዘራውን ያጭዳል። በነገራችን ላይ ዛሬ የእናት አባቴን ቅስም ሰብሬ ከሆነ ነገ የኔ ልጆች ደግሞ ቅስም የሚሰብሩ ልጆች ነው የምወልደው። ስለዚህ የዘራሁትን አጭዳለሁና ሰው እናት አባትን በዚህ ልክ ማሳዘን ተገቢ ነው ብዬ አላስብም። እንዳልኳችሁ የሴት ልጅ ሴት ስትሆኑ ደግሞ ከባድ ነው። ወንድ ልጅ እንዳልኳችሁ ችግር የለበትም እና እኔ ነገሩን እውነት አስተውሎ ላየው እንደ ልባም ሰው ተገቢ አይደለም ብዬ ነው የማስበው። አረብ ሀገር ሆናችሁ ደግሞ ውሰደው ጠርብሰው ምናምን እንኳንም ሆነ እንኳን ወሰድካት የምትሉ ሰዎች መቼም እኔን ተናግሬያለሁኝ። ስሜት ብቻ እንዳላችሁ ብዙ ጊዜ ተናግሬያለሁ። በቃ ስሜት የስሜታችሁን ብቻ ነው የምታራምዱት እናንተ። ብዙዎቻቸውን አጋብታችሁ አፋታችኋል። እውነት በነገራችን ላይ power አለው፣ ኃይል አለው። ይሄ social media ላይ ሰዎች ካለ ሀሳባቸው የሚገቡበት ነገር አለ። በዚህ በ comment እንትንና ብዙ ልጆች የማይሆናቸው ጋር ተጣብቀው ከዛ ትንሽ እንትን ሳይሉ የሚለያዩበት ሁኔታ አለና በጣም power ስላለው መልእክታችሁ ማለት ነው። ብዙዎችን አጋብታችሁ አፋታችኋል። እንደው ብትችሉ ዝም በሉ። እውነት እውነት የምትሰጡት comment ተገቢ አይደለም። በፍቅር መሀል እንዴ መብት እኮ ነው። ቤተሰብ እኮ የመግባት መብት አለው እንዴ። አሳድጎ ወልዶ አሳድጓል እኮ፣ ለፍቷል እኮ ለዚህ ደረጃ እኮ። እንደዚህ ቆንጆ የሆነ አድጋ ቆንጆ አስተዳደግ እኮ ያሳደገች እናት አባት ስላሏት እኮ ነው እንደዚህ ምር ብላ ያደገችው። እውነት ሰው ይሄም የለፉበት ስለሆነ የእናት አባት መብት መንጠቅ ነው እላችኋለሁኝ። ሰው እንግዲህ ሀሳብ ይህን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።